ማን አንተ? ውጣልኝ! ውጣልኝ ከቤቴ! ሮማን ናት አይደል የላከች? ትሰማኛለህ? ሂድና ለሮማን ንገራት እሺ። መቼም ቢሆን እሷ እኔን ልትገልኝ አትችልም። እኔ ነኝ እሷን የምገላት። ሂድና ይህንን ሁሉ ነገር ንገራት እሺ።
እባክሽ ቁጭ ብለሽ ተረጋግተሽ አውሪ።
ሰውዬ ምንድን ነው የምትፈልገው ከኔ? ውጣልኝ እኮ ነው የምልህ። ውጣልኝ! ለራሴ ሆድ ብሶኛል።
ጩሂ። ማውራት ካልፈለግሽ ጩሂ። አሁን የሚመጣልሽን ሰው ያለው።
ማን አንተ? ምንድን ነህ? ከኔ ምንድን ነው የምትፈልገው?
እኔ የአንቺ ሰው ነኝ። እመኚኝ ቃል፣ ከአንቺ ጋር ነኝ። የአንቺ ሰው ነኝ። ግርማ እባላለሁ። ምናልባትም ስሜን ሰምተሽው ሊሆን ይችላል። የጽናት አባት ነኝ። እኔም እንዳንቺው ተጠቂ ነኝ።
እንዴት መጣ? ይሄ ሁሉ ጊዜ የት ነበርክ ሲጀመር?
ታሪኩ በጣም ረጅም ነው። እኔም እንዳንቺ የሮማን ተጠቂ መሆኔን ብቻ እንድታቂ ነው የፈለግኩት።
እሺ፣ ምን ልርዳ?
እንድትረጅኝ አይደለም የመጣሁት ቃል። እኔና አንቺ አንድ ሆነን ሮማንን እንድናጠቃት ነው አመጣጤ።
እኔ ሮማንን ለማጥቃት እርዳታ አያስፈልገኝም ግርማ። እኔ ሮማንን ለማጥፋት እኔ ራሴ በቃታለሁ።
አውቃለሁ ምን አይነት ቁጣ ውስጥ እንዳለሽ፣ ግን የኔን ያህል አይሆንም። የኔን ያህል ሊሆን አይችልም።
እውነት እርግጥ ግርማ ልጅ አብዳለች፣ ግን አሁንም ቢሆን አልሞተችም፣ በህይወት አለች። እንደማየው ከሆነ ደግሞ አንተም አይንህ ጠፍቷል። እሱንም ቢሆን ያደረገችው ሮማን ልትሆን ትችላለች። ነገር ግን አሁንም ድረስ እየተነፈስክ ነው። አሁንም እስትንፋስ እስካለች ድረስ ከልጅ ጋር ጥሩ የሆነ የፍቅር ህይወት ልታሳልፋላችሁ። ያንተ ህይወት በፍጹም ከኔ ጋር ሊወዳደር አይችልም። በፍጹም። ሮማን የነጠቀችኝ ፍቅሬን ነው። አንዱ ልቤን ነው ሮማን የነጠቀችኝ። በምንም ተአምር የኔ ስቃይ የኔ ሀዘን ከእናንተ ጋር ሊወዳደር አይችልም።
እውነትሽን ነው። በእርግጥ በህይወት መኖር በጣም እድል ነው። አንቺ እናት ሆነሽ ስለማታውቂ የልጅን ማበድ ምን ያህል ጎጂ እንደሆነ አታውቂው። አስበሽዋል? ልጅሽ አብዳ፣ ልጅሽ በእብደት እየተሰቃየች እንደዛ ስትሆን ማየት ምን ያህል ከባድ እንደሆነ አታውቂውም። ምን ነው እርጉዝ ነሽ እንዴ?
ልጅ ልወልድ ነበር ግርማ። ሀሳቡ ሁሉ ወሬ ሁሉ የነበረው ስለ ልጁ ነበር። ለልጁ ምን እንደሚያደርግለት፣ ከልጁ ጋር እንዴት እንደሚያሳልፍ ሁሉም ህልሙ የነበረው ስለ ልጁ ብቻ ነበረ። ሌላ ነገር ምን አያስብም ነበር። ያን ሁሉ ደስ የሚል ህይወት ነው የነጠቀችኝ። ከዚህ በኋላ ጥሩ ህይወት ነበረ የምንኖረው፣ ግን ነጥቀኛለች።
በጣም አዝናለሁ።
በእናትህ አሁን ውጣልኝ፣ ውጣልኝ!
ስልክ ቁጥሬ።
ምን ነው አልተስማማችሁም እንዴ?
በጣም ታሳዝናለች። አይ ሮማ፣ ምን ይሆን ግን መጨረሻዋ?
የሮማን መጨረሻ የደረሰ ይመስለኛል። ሁሉም ሰው ፊቷን አዙሮባታል። እና ቃል ተስማማች እንዴ?
አይ አልተስማማችም። በቀሏን በራሷ መንገድ መወጣት ነው የፈለገችው።
እናንተ ምን አሰብክ?
እኔም በራሴ መንገድ ነው በቀሌን መወጣት የምፈልገው።
ቤቶች።
ማነው? ለምን መጣ ሶል? ለምንድን ነው የምትመጣው? ውጣልኝ!
ቃል እባክሽ ተረጋጊ።
ውጣልኝ ሶል፣ ውጣልኝ! በቃ ብቻዬን ነው መሆን የምፈልገው። ውጣ!
ቃል ተረጋጊ።
ተወኝ ሶል፣ በቃ አታጽናናኝ። ተወኝ፣ ብቻዬን ልሁንበት። በቃ ሂድልኝ፣ ውጣልኝ፣ ብቻዬን ልሁንበት።
እሺ ሄዳለሁ። መጀመሪያ ግን አንቺ ተረጋጊ።
አልረጋጋም። ለምን እረጋጋለሁ ሶል? ፍቅሬን ቀብሬ እንዴት እረጋጋለሁ? ለምን እረጋጋለሁ?
አውቃለሁ። እባክሽ እንደዚህ ስለሆንሽ ምንም የምትፈጥሪው ነገር የለም። እባክሽ ተረጋጊ።
አሁን አይደለም የተጎዳሁት ሶል። እኔ ሮማን ህይወቴ ውስጥ ከገባች ጀምሮ ነው የተሰቃየሁት። ያኔ ነው የተጎዳሁት። ሮማን ህይወቴ ውስጥ ከገባች በኋላ ህይወቴ እንደዚህ የሆነው ያኔ ነው የኔ ህይወቴ ያበቃለት። በቃ።
አውቃለሁ እኮ አውቃለሁ፣ ግን እንደዚህ ስለሆንሽ ምንም የምትለውጪው ነገር የለም። ራስሽን ከመጉዳት ውጭ ምንም አትፈጥሪ።
ልክ ነህ ሶል። የጆሲ መሞት የእግር እሳት ነው የሆነብኝ። የሮማን መኖር ነው ያመመኝ። እሷ ስትሞት ነው እኔ ደህና የምሆነው። እሷ ስትሄድ ብቻ፣ እሷ ስትሞት ብቻ ነው እኔ ደህና ልሆን የምችለው።
እሺ ቃል፣ እኔ እኮ አልተቃወምኩሽም።
አውቃለሁ ሶል፣ አልተቃወምከኝም። ግን እኔ ጆሲ ሲሞት ነው ሁሉም ነገር ያስጠላኝ። እኔ ምንም ማጽናኛ አያስፈልገኝም። እኔ የደከምኩት ከዛ በኋላ ነው። ከዛ በኋላ ነው በጣም የታመምኩት። አልፈልግም፣ ምንም አይነት አጽናኛ አልፈልግም። እኔ ሶል።
ቃል።
በቃ ሰለሞን፣ እስካሁን ድረስ ስለነበርክ እኔ ለማጽናናት ጥረት ስላደረግክ አመሰግናለሁ። ከዚህ በኋላ ግን አያስፈልገኝም። በቃ።
እርግጠኛ ነሽ ቃል? ሰው አያስፈልግሽም? በቃ ቃል፣ በቃ መልካም ጊዜ። እሺ።
ይቅርታ ይቅርታ፣ የኔ ልጅ ቀሰቀስኩሽ አይደል? ቀሰቀስኩሽ። ይቅርታ ይቅርታ ይቅርታ።
እንዴት ነህ ጋሼ?
እንዴት ነው የኔ ልጅ?
ደህና ነኝ። ምን ነው ፊትህ ልክ አይደለም። ችግር አለ እንዴ?
ስልኬ ላይ አንድ ስልክ ተደውሎ ነበር። ቃል ነች ደውል ያለችኝ ብሎ ደውሎ ነበር የሆነ ልጅ። ግን ቃል እንዳልሆነች እርግጠኛ ነኝ።
እንዴት እርግጠኛ ሆንክ? ቃል ካልደወለች ደግሞ ማን ሊደውል ይችላል?
ምናልባት ያቺ ሰይጣን ሮማን ስልኬን አግኝተው ሊሆን ይችላል።
ማለት?
ምክንያቱም ከቃል ጋር አብረን መስራት እንዳለብን ስጠይቃት በፍጹም አሻፈረኝ ስትል ነበር። እንዴት በአንድ ሀሳብ ለውጣ ልትደውል ትችላለች ወይ ልታስደውል ትችላለች? በተአምር ሀሳቧን እንኳን ብትለውጥ ጊዜ ሰጥታ ወይም ትንሽ ቆይታ ነው ልትደውል የምትችለው። ስለዚህ ቃል አይደለችም።
እኔ ግን በጣም እርግጠኛ ነኝ ሮማን በዚህ ፍጥነት ስልክህን አግኝታ እንደማትደውልልህ።
በምን እርግጠኛ ሆንክ?
አላቅም። ቁጥሩ ላይ አላወቅኩትም። ታዲያ ምን ይሻላል? ምን እናድርግ?
የደዋዩን ማንነት በአስቸኳይ ማወቅ አለብን፣ ግዴታ ነው።
ቆይ ወደ ተባልከው ቦታ ልትሄድ ነው ታዲያ?
አዎ መሄድ አለብኝ። ሮማን የላከችውም ሰው ይሁን ሮማንም ትሁን ማወቅ አለብኝ አይደል እንዴ? ለመጠንቀቅ ይጠቅመኛል።
እንዴ ይህ እኮ ህይወትን አደጋ ላይ ሊጥል ይችላል።
ግድ የለም መሄድ አለብኝ። ይልቅ አንድ ስራ መስራት አለብን። ይኸውልህ
ጋሼ በጣም ከባድ ጉዳይ ነው።
ሰምተኛል። አንድ ስራ መስራት አለብን።
እሺ።
ሰላም። እኔ የቃል
ታውቃታለህ?
አዎ፣ የቃል ማለቴ የቃል ባለቤት የጆሲ ዘመድ ነኝ። እና ቃል አትመጣም እንዴ?
አዎ አትመጣም። እንደማትመጣ እንድነግርህ ልከኝ ነው።
ምን ነው በሰላም?
አዎ አስቸኳይ ነገር ገጥሟት ነው። ይቅርታ በልልኝ ብለህ።
እሺ፣ ችግር የለውም። መልካም ቀን በቃ።
እሺ ለአንተ።
ማነህ? ተናገር። እዚሁ ተኩሼ ሳልገል ማንነትን ተናገር። ማነህ?
አረ እኔ ሄኖክ ነኝ። ልጎዳሽ አይደለም ላናግርሽ ነው የመጣሁት።
ምንድን ነው የምታናግረኝ? ማነህ አንተ?
እኔ ግርማ ሰው ነኝ። ግርማ ነው ወደ አንቺ የላከኝ።
እዚህ እየተፈራረቃችሁ እንድትመጡብኝ አልፈልግም። ትሰማለህ? ግልጽ አቋሜን ነግሬዋለሁ። እናንተም ሮማንን ማጥፋት የምትፈልጉ ከሆነ ትችላላችሁ። እኔ ግን ለብቻዬ በቀለኛ ነኝ።
ቃል ዛሬ ማታ ሮማን በእጃችን ውስጥ ትገባለች። እዚህ ነገር ውስጥ መሳተፍ አትፈልጊም?
ትሰማኛለህ? አንተም ሆንክ ለዛ እውር ባልደረባ ነገረው። እሺ፣ እንደዚህ በቀላሉ ሮማን የምትጠፋ አይነት ሰው አይደለችም። እንደዚህ ስታዩት ብቻዋን ልትመስላችሁ ትችላለች። ነገር ግን ሀገር ምድሩ በሙሉ የእሷ ሰው ነው። ስለዚህ እሷን አጠፋለሁ ብላችሁ ራሳችሁ እንዳትጠፉ።
ለእሱ በደንብ ተዘጋጅተናል። እመኚ።
እንደዛ ከሆነ እንግዲህ መልካም የሞት ጊዜ ይሆንላችሁ ብያለሁ።
እና አትመጪም?
ትሰማለህ? እኔ ሮማንን ማጥቃት ያለብኝን ሰዓት በደንብ አድርጌ ጠንቅቄ አውቃለሁ። ከጅል ጋር ስጃጃል አልኖርም።
ሞተ ነበር እንካፍ። ዝም ብለህ ሳታንኳኳ ዘው ብለህ ትገባለህ እንዴ?
አልሞትም እባክሽ። እኔ
አይደል? እንደዚህ አይነት confidence በጣም ያስደምመኛል። ጀግና ነህ። እሺ አሁን ለምን መጣ? 10 ጊዜ ለምንድን ነው እዚህ የምትመላለሰው? ቤት አረከው እኮ።
መቼም ሰላም ልልሽ አይደለም የመጣሁት፣ ያው መጨረሻሽ ስለደረሰ ልሰናበትሽ ብዬ ነው።
አይ ምኞት፣ የሮማን መጨረሻ በጣም ሩቅ ነው ሰለሞን።
እርግጠኛ ነሽ ሮማን?
እና ልትሰናበተኝ ነው አመጣጠ?
ለምን ገደልሽው ሮማን? ጆሲ ምን አደረገሽ?
ምን አለ መሰለ፣ በእኛ ህግ ስራውን የጨረሰ ሰው በህይወት መኖር የለበትም።
አልገባኝም።
እንዲገባህ አይጠበቅም ሰለሞን። የኔን የሮማንን እቅድ ማንም ሰው አይፈርስም። ካፈረሰ ደግሞ መጨረሻውን ታየዋለህ።
ብሌን ግን አንቺ እንደገደልሽው ስታቅ።
እኔ አልገደልኩትም ሰለሞን። ዝም ብለህ ልጄን አታስነሳብኝ።
እሱማ ግልጽ ነገር ነው ሮማን።
ግልጽ ከሆነ ሂድና ሮማን ሰው ገላለች ብለህ ክሰሰኝ። ይሄ ሁሉ ሰለሞን፣ በማያገባህ አትግባ፣ ነግሬሃለሁ። አርፈህ ቁጭ በል። በማያገባህ አትግባ ብያለሁ። ይኸውልህ ትሰማኛለህ? አንተ ወልጋዳ፣ የእሱ እጣ አንተ ላይም እንዳይደርስ እኔ አልገደልኩም ብያለሁ። ምን አገባ? ማንስ ቢሆን ምን አገባ? ምነው አንተ በእኔ ህይወት ውስጥ ያገባኛል አልክ? ይመለከታል?
አይ ስልኩ ያው
ይኸውልህ እሱ ስለ ስልክ አይመለከትም። አሁን ይኸውልህ እኔን ልጠይቀኝ ከሆነ የመጣኸው ቦታ ተሳስተሃል። ገባህ አይደለ? ክስ የሚመሰረተው ፖሊስ ጣቢያ ነው፣ እዚህ አይደለም። አሁን ቀጥ ብለህ ውጣልኝ። ገደልሽ ለምትለው ሰው ደግሞ የገደለውን ሄደህ መፈለግ ትችላለህ። ገባህ አይደለ? ሂድና ከሰሰኝ። ሄድ ተነስና ውጣ ከዚያ።
ተዘጋጅተህ ጨረስክ ጋሼ?
አዎ። ይኸውልህ አንተ ልጄን ራቅ ወዳለ ቦታ ይዘህልኝ ሂድ አደራ።
ምን ማለት ነው ጋሼ?
ሄኖክ፣ የምልህን ብቻ ስማ። ሮማንን አታውቃትም። ሮማን ማለት በአንድ ቢላ ሁለት ስለት ያላት አራጅ ነች። ስለዚህ የምልህን ብቻ ስማ እሺ? ልጄን አደራ፣ ልጄን ብቻ ይዘህልኝ ጥፋ። ምክንያቱም ሮማን በያዝነው ስልክ ልትከታተለን ትችላለች። እሺ በለኝ።
እንዴ ጋሼ፣ እኔ እዚህ የመጣሁት እኮ አንተን ለማገዝ ነው። አብረን ነው የምንሄደው።
ለምን አሰማኝ? አንተ ከኔ ጋር ሄድክ ልበል፣ የሮማን የሆኑ ሰዎች መጥተው ልጄን ቢወስዱብኝስ? ንገረኛ። ከዛ እኔና አንተን ቢገሉንስ? መሞት ትፈልጋለህ?
አልፈልግም፣ ግን ደግሞ አንተም እንድትጎዳ አልፈልግም።
ምረጥ፣ የቱ ይሻላል?
አውቃለሁ።
አንዱን ምረጥ አልኩ ሄኖክ።
ግን እሺ በቃ ራስን ጠብቅ። አይዞህ፣ መልካሙን ሁሉ ያጋጥምህ።
ሄኖክ፣ ልጄን ግን አደራ።
የሆነ ነገር እንኳን ብሆን ልጄን አደራ። እሺ
አይዞህ።
እሺ።
ሂድ አልኩህ አይደል እንዴ? ለምንድን ነው ሰለሞን የምትመጣብኝ? በቃ ተወኝ፣ ሂድልኝ።
ይኸውልሽ ቃል፣ ዛሬ ላጽናናሽ አይደለም የመጣሁት።
ለምን አይገባህም? አትምጣብኝ ማለት ምንም ነው የማይገባው? ምንድን ነው ይሄ? ምን ለማድረግ እየሞከርክ ነው ሰለሞን?
ከኋላሽ ማን እንዳለ ለማወቅ እየሞከርኩ ነው።
እኮ ለምን?
ቃል፣ ይሄ ስልክ የማን ነው?
ምን አገባ ሰለሞን?
እባክሽ ቃል ተይ፣ ማወቅ አለብኝ። ማን ነው?
ለምንድን ነው ይህን ያክል ሰው ለማወቅ የፈለግከው? ሲጀመር ማን አንስቶ ሰጠ?
ይቅርታ ቃል፣ ስሙን ሳየው አላስችል ስላለኝ ነው። ንገሪኝ ቃል፣ ማን ነው?
አይመለከትም፣ አታውቀውም። ይህን ያክል አትጨነቅበት።
እርግጠኛ ነሽ ቃል አታውቂውም?
አዎ እርግጠኛ ነኝ።
በዚህ ስልክ ደውዬ ሰውየውን ለማግኘት ሞክሬ ነበር።
እሺ፣ ማወቅ የምትፈልገው ተሳካልህ?
ይመስለኛል ያገኘው ሰው እውነተኛው አንቺ ሰው አይደለም።
እንዴት እንደዛ አልክ?
ይመስለኛል ያገኘሁት ሰው ከእውነተኛው ከአንቺ ሰው ጋር በደንብ ይለያያል። ምክንያቱም ይህ ስልክ ዛሬ ሮማን ጋር ተደውሎ ነበር።
እርግጠኛ ነህ?
አዎ፣ ባይኔ አይቼዋለሁ።
ስለዚህ ይሄ ነገር እውነት ነው ማለት ነው?
ምንድን ነው እውነት የሆነው ቃል?
ሰውዬ አጨቅጭቀኝ። እኔ ምንም የማውቀው ነገር የለም። እንዴ
ተይው፣ እንደውም በራሴ መንገድ ደርስበታለሁ።
የራሱ ጉዳይ ነው። በቃ ውጣልኝ፣ አላውቅም።
በስተመጨረሻም በሀሳቤ እንደምትስማሚ እርግጠኛ ነበርኩኝ።
እንዴት ነህ ግርማ?
ደህና ነኝ። አንቺ እንዴት ነሽ?
ደህና።
እንዴት ነው አሁን ተረጋጋሽ?
አዎ ደህና ነኝ፣ ተረጋግቻለሁ።
ዛሬ ሮማን የመጨረሻ ቀኗ ነው።
አሁን የደወልኩልህ ከአንተ ጋር ነኝ ልልህ ልተባበር አይደለም።
እና
ከሰማኝ እንድትመለስ ልነግርህ ነው። ካልሰማኝ ደግሞ ልሰናበት ነው።
ምን ማለት ነው? ልሰናበት ነው ማለት?
ከሰማኝና ከተመለስክ ሌላ ቀን ማየት ትችላለህ። አይ ካልክና መስማት ካልፈለግክ ግን ሌላ ቀን ማየት አትችልም።
ስለዚህ ልታስጠነቅቂ ነው የደወልሽው? አይመስለኝም ቃል።
ስለዚህ እቺ ቀን መጨረሻ ናት ማለት ነው።
አመሰግናለሁ ቃል። ግን ቃልሽን ሰምቼ ወደኋላ የምመለስ አይነት ሰው አይደለሁም።
በዚህ ልክ ሮማን አታውቃትም ብዬ አላስብም። ግን ወስነህ ሄደሃል። ስለዚህ መልካም እድል። ቻው።
አመሰግናለሁ ቃል።
ወይ ጉንፋን ይዞኛል፣ ሊይዘኝ ነው መሰለኝ።
እማዬ ወዴት ነው?
ወደዚህ የማገኘው ሰው አለ፣ ግን ላመሽ እችላለሁ። አትጠብቂኝ እሺ።
ማንን ነው የምታገኘው እማዬ?
አንቺ አታውቂው።
ታዲያ ለምንድን ነው ያባዬን ሽጉጥ ያልሽው?
እንዴ ብሌን፣ ለምንድን ነው አዲስ የምትሆኚው? ያለንበትን ነገር ታውቂ የለ እንዴ? ራሴን ለመከላከል ነው።
እና
ምን እናለው? የሆነ ነገር ቢፈጠር ራሴን እከላከላለሁ። በቃ ነገርኩሽ እኮ፣ አሰቢም እንዴ?
ቆይ በሽጉጥ ነው ጭራሽ ራስሽን የምትከላከየው? ከመጀመሩ ነው ደግሞ አንቺ ሽጉጥ ይዘሽ የምታውቂው?
ብሌን፣ ሰውየው እኮ የሚከታተለን የህፃን ጨዋታ ሊያጫውተን አይደለም፣ ሊገለን ነው።
እማዬ በዚህ ነገር ላይ እኮ የአንቺ እጅሽ ከሌለበት በዚህ ልክ እኮ በቃ መሰቃየት የለብንም እንዴ። በቃ ወደዛ ለፖሊስ እናመልክት።
አረ ለምን ደግሞ ሌላ ስቃይ ውስጥ እንገባለን? አረ ፖሊስ ካወቀው ይንዛዛል። ቆይ
ቆይ የምን ስቃይ ነው እማዬ?
ምርመራ ምናምን እያሉ ያጨናንቁናል። ልጄ ተይው፣ ፖሊስ ጣቢያ መመላለስ ነው የሚያስጠላኝ። ፖሊስ ሲባል በጣም ነው የምደነግጠው። ተይው፣ ሲሰለቸው ይተዋል።
ይመስልሻል እማዬ? ቆይ እስኪ በዚህ ልክ የሚከታተለን ሲደክመው ሊታውን ይመስልሻል እንዴ?
አንቺ አትጨነቂ፣ የኔ ልጅ፣ እኔ ጨርሰዋለሁ።
ለምንድን ነው የማልጨነቀው እማዬ? በሄድኩበት ሁሉ እኮ ማን ከኋላ መጥቶ ማጅራቴን አነቀኝ እያልኩ እኮ እንዴት ተሰቄ እንደሚሄድ እኔ እኮ ነኝ የማውቀው። ጥላዬን እራሱ እኮ አላምነውም።
ብሌን፣ አንቺ አትጨነቂ ያልኩሽ እኮ ብሌን። አሁን ሁሉም ነገር ያበቃል። በቃ ለእኔ ተይው።
ቆይ እስኪ እንዴት ነው የሚያበቃው እማዬ? ደግሞስ ቆይ ምን ልታረጊ ነው? ወደ እሱ ነው እንዲህ አሁን እየሄድሽ ያለሽው?
ምን እያሰብሽ ነው እንዴ? እኔ ታውቀዋለሁ ወደ እሱ የሚሄደው። እንዴ አንቺ ያምሻል እንዴ?
አይ ማብቂያው እንደሆነ እኮ እንዴት አወቅሽ ብዬ ነው።
ወፏ ነገር ልበልሽ። ቆይ አንቺ ምንድን ነው እንደዚህ በጥያቄ የምታፋጥጪኝ? በይ ደህና ወይ።
የፈለገ ነገር ራሳችን ከአደጋ መከላከል ቢሆን ያባዬን ሽጉጥ ይዞ እስከመውጣት ድረስ እስኪ እንደምትሄጂ ነይ። በስመ አብ ወመንፈስ ቅዱስ። ምንድን ነው ሰው ላስደነገጥከኝ እኮ። በሰዓት እዚህ ምን ታደርጋለህ?
እንዴት ነሽ ብሌን? ምንድን ነው በጣም ጠፍተሻል።
አልገባኝም። ቆይ ጠፋሽ ነው ማለት ነው እዚህ ድረስ የመጣኸው?
አይ አይደለም፣ ያው እዚህ ለማደር ካልሆነ ደግሞ እኔ ቤት እንድንሄድ ነው የመጣሁት።
ለምን?
አሀ ጊዜ ለማሳለፍ ነዋ። ከተገናኘን እኮ በጣም ቆየን። ያው በዛውም ደግሞ ስለናፈቅሽኝ ነው።
ቆይ ቆይ፣ ሲጀመር እማዬ አለመኖሯን ስላወቅክ ነው አይደል እዚህ ድረስ ያመጣኸው?
እንዴ የለችም እንዴ?
ታውቃለህ ሰው፣ እኔ አንተን በደንብ ነው የማውቅህ። እማዬ ዛሬ አለመኖሯን ስላወቅክ ነው እዚህ ድረስ የመጣኸው።
በእውነት እኔ ምንም አውቀው ነገር የለም። ግን የት ሄዳ ነው?
አላውቅም። እየተከተልኳት ነበር። ከዛ ድንገት ከኔ የተሰወረችብኝ። በዚህ ላይ ደግሞ እንዳትከተይኝ ልቆይ እችላለሁ ምናምን ብላኝ ነው የወጣችው።
አሀ በጣም ጥሩ አጋጣሚ ነዋ። ታዲያ በቃ እኔ ቤት እንሂድ አይደለ? አይሻልም? በእውነት ዝም ብዬ ነው የመጣሁት።
ቆይ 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 ቆይ፣ ሲጀመር እኔ ነበርኩ እስከ ዛሬ ድረስ ሰውዬ ጊዜ እናሳልፍ ናፍቀኛል ምናምን የምልህ። ዛሬ ደግሞ አንተ ካልወትሮ አልከኝ። በዚህ ላይ ደግሞ እማዬ አለመኖሯን ተገን አድርገህ አልተሳሳትኩም አይደል?
ተሳስተሻል ብሌን፣ ያው አጋጣሚ ነው የመጣሁት። ምንድን ነው እንደዚህ የምታይኝ? በቃ ለመዝናናትና ጊዜ እንድናሳልፍ ነው የመጣሁት።
ጥሩ። ሲጀመር አንተ በጣም ብዙ ነገሮችን ከኔ መደበቅ ጀምረሃል። እንደሚያወጣ ነው ያለ።
ውይ ብሌን ደግሞ ድርቅ ካልሽ እኮ አትመለሽም። በቃ ወይ እኔ ቤት እንሂድ አይሻልም?
እስኪ ልመና ግን ልብሴን ልቀይር።
እሺ።
ሄሎ።
ሄሎ ቃል፣ ሄኖክ ነኝ። ሄኖክ የግርማ።
ምን ፈለክ ሰውዬ?
አወቅሽኝ አይደል? ቃል፣ ግርማ ብቻውን ነው የሄደው። እባክሽ ልታግዢው ትችያለሽ? እባክሽ።
አልችልም። እኔ ማንንም አልከተልም። ቃል የራሷ መንገድ አላት። በራሴ መንገድ ብቻ ነው የሚሄደው። የሚወዱትን ሰው መነጠቅ ምን እንደሆነ እሷ ራሷ ማየት አለባት። ብሌን፣ ብሌን፣ እዚህ በይ ብሌን፣ ብሌን። ሰው የለም። ቤቱን ባዶ አድርጎ የት ሄደ?
እንዴ!
ምን ነው ፍቅር?
ቆይ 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 ቆይ፣ እስካሁን ድረስ እየለፈለፍኩ ነው። አንዱንም ነገር አልሰማኝም አይደል?
አረ እየሰማሁሽ ነው የእኔ ፍቅር። ምንድን ነው ዛሬ ደግሞ ነገር ነገር ብሎሻል?
እባክህ ልቀቀኝ። አንተ እያበሳጨኝ ስለሆነ ነው።
ምን ብዬ ነው ደግሞ የዋሸሁሽ?
እሺ እስካሁን ድረስ አዳመጥኩሽ አልከኝ አይደለ? እሺ ካዳመጥከኝ ደግሞ አንድ ያወራሁትን ነገር እስኪ ንገረኝ። ማነው?
ቃል ናት። Hello ቃል፣ እንዴት ነሽ?
ሰለሞን፣ ምን ለማድረግ እየሞከርክ ነው?
ደህና ነኝ እኔ። ያው ብቻዬን መሆን እፈልጋለሁ ስላልሽኝ እኮ ነው ዝም ያልኩሽ።
ዝም ብለህ አቀባጥር። አንተ ጓደኛ ስለሆንክ በመንገዴ ስገባ ዝም ብዬ አላይህም። አሁን ብሌን የት ናት?
ብሌን አጠገቤ ናት፣ ደህና ናት።
እቅዴን ስላበላሸው አንተም አሁን ለእኔ ጠላቴ ነህ። ትሰማኛለህ? አንተም እሷም ትሞታላችሁ።
እሺ እሺ ቃል፣ እንገናኛለን። ደህና ዋይ።
ንገረኝ።
ብሌን ነይ እንሂድ።
ምንድን ነው?
Hello፣ በትኩረት ተከታተሏቸው እሺ። ዛሬ ከዚህ ከጫካ ማንም ሰው እንዳይወጣ።
የኔ ፍቅር ይቅርታ አጣደፍኩሽ አይደል? ምንድን ነው ደግሞ የምታኮርፊው? በቃ ፊልማችንን እያየን ወይናችንን እንጠጣ አይደል?
አይ አይ ቆይ ሶል፣ ከዛ በፊት ከአንተ በጣም ብዙ መስማት የምፈልጋቸው ነገሮች አሉ።
ውይ ፍቅር ደግሞ በስመ አብ ምንድን ነው? በቃ ሁሉንም ነገር ሰለሞን ይመልሳል ብለሽ ነው እንዴ የምታስቢው?
በቃ እሺ አትናደድ እንዴ። እኔ እኮ ሁሉንም ነገር ማወቅ ስለምፈልግ ነው። ቆይ እሺ በቃ አንተ የምትፈልገው ፊልም እያየን ወይ እንድንጠጣ ምናምን ነው ከቤት ይዘኸኝ የመጣኸው?
አዎ ትክክል።
በቃ ሂድ እናንተ ወይን ቀርተን እኔ ደግሞ ፊልም ከፍታለሁ።
ይቻላል።
የሆነ ነገር አለ እንጂ ካለ ምክንያት እሷ ማለት እንደዚህ አጣድፎ አይመጣኝም። ኡፍ፣ ልቤ ፈረጠች። አሁንስ በመሮጥ በመደንገጥ ኡፍ።
ይቅርታ honeymoon ላይ ናችሁ መሰለኝ።
አረ ችግር የለውም ቃል፣ እንዴት ነሽ?
ደህና ነኝ እኔ ቆንጆ። ግን አንዳንዴ እኔን ደስታ የማይፈልጉ ሰዎች አይጠፉም እንጂ እኔ ደህና ነኝ። ዛሬ ደብሮኝ ነበር የመጣሁት። ከእናንተ ጋር ጊዜ ማሳለፍ ይችላል።
አቺ
ፍቅር ተው እንጂ።
ማለቴ ከብሌን ጋር ዛሬ ብቻችንን ሆነን ጊዜ ማሳለፍ ፈልጋለሁ እና ለዛ ነው ይቅርታ።
ቃልዬ ችግር የለውም ከኛ ጋር ጊዜ ማሳለፍ ትችያለሽ።
አይ እሱ እኮ ልክ ነው ስልሽ ያው ፍቅረኛሞች አይደላችሁ? ፍቅረኛሞች ደግሞ የራሳቸው ጊዜ ያስፈልጋቸዋል። ግን እኔ ዛሬ በጣም ስለጨነቀኝ ነው የመጣሁት።
ኧረ ችግር የለውም። ቆይ ባይሆን ለአንቺም ወይን ቀድቼ ላምጣልሽ።
እባክሽ ቃል ውጪልን።
አልወጣም። ትሰማኛለህ? ዛሬ የብሌን ሬሳ ነው ከዚህ ቤት።
አንቺ
አትደንግጪ የኔ ቆንጆ ነይ።
ይኸው። እሺ፣ cheers cheers። ፍቅር ምን ሆነህ ነው? Cheers በል እንጂ። ተጫወቺ። ኦ ፊልም ሳልከፍት ይቅርታ፣ ፊልም ልክፈት። ይኸው ቃልዬ፣ በጣም የምወደው ፊልም ነው። እሺ